አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አዲስ ፊዚዮቴራፒ የዩቲዩብ ቻናል ቤተሰቦች፣ ኢዘዲን ጀማል እባላለሁ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የፊዚዮቴራፒ ሐኪም ነኝ። በዛሬ ቪዲዮ ለዲስክ መንሸራተት የሚሆን አንድ ቀላል በማንኛውም ሰዓትና በማንኛውም ጊዜ መስራት የምትችሉት exercise ነው ይዤላችሁ የመጣሁት። እዚህ ቻናል ላይ ከዚህ ቪዲዮ በፊትም ሌሎች ለዲስክ መንሸራተት የሚሆኑ ስፖርት፣ ሌሎች የሕክምና አማራጮች እና የዲስክ መንሸራተት መዳን ይችላሉ በሚለው ርዕስ ብዙ ቪዲዮ ሰርቼ ነበር። ይሄ ቪዲዮ የዛ ቀጣይ ነው የሚሆነው። ነገር ግን ዛሬ የማሳያችሁ exercise በማንኛውም ሰዓትና በማንኛውም ጊዜ በቀላሉ ልትሰሩት የምትችሉት exercise እና እንደዚሁም ደግሞ ለዚህ ህመም ዘላቂ የሆነ ስር ነቀል የሆነ መፍትሄ ይሰጣል ብዬ የማስበው exercise ነው። ወደ exercise ኡ ከመግባቴ በፊት ግን ይሄ exercise የዲስክ መንሸራተትን በምን መልኩ ሊረዳ እንደሚችል አንዳንድ ነገር ልበላችሁ። ይሄ ዛሬ የማሳያችሁ exercise ብዙ ጊዜ abdominal የሚባሉትን ጡንቻዎች የሚያሰራ exercise ነው። ብዙ ጊዜ በተለይ transverse abdominis የምንለው ጡንቻ በሆዳችን በፊት ለፊት ያለ ጡንቻ ነው። የወገባችንን የታችኛው part stabilize አድርጎ ለመያዝ የሚረዳ exercise ነው እና ብዙ ሰዎች የዲስክ መንሸራተት፣ ረጅም ጊዜ የወገብ ህመም ያለባቸው ሰዎች፣ የጀርባ አጥንት መሳሳት ያለባቸው ሰዎች፣ እንደዚሁ የዲስክ መንሸራተት ያለባቸው ሰዎች ይሄ ጡንቻ በዚህ በሽታ ምክንያት inhibit የተደረገ ነው ወይም active አይደለም እና በዚህ ምክንያት የዲስክ መንሸራተቱ እንዲባባስና በተፈጥሮ ደግሞ ለማገገም እድሉ እየጠበበ እንዲሄድ ያደርጋል። በተጨማሪም ደግሞ ይሄ የወገባችን ጡንቻ ወይም የአከርካሪያችን አጥንቶች ራሳቸውን stable አድርጎ መጠበቅን ብቻ ሳይሆን ከእጃችን ከእግራችን ጋር በቀን ተቀን እንቅስቃሴያችን ውስጥ efficiently ተቀናብሮ መስራት አለባቸው። ስለዚህ ዛሬ ማሳያችሁ exercise ይህንን muscle እንዴት inhibit የሆነውን ጡንቻ እንዴት activate እንደምናደርግ፣ እንደዚሁም ደግሞ በቀን ተቀን እንቅስቃሴያችን ውስጥም ስንራመድ፣ ስንቆም እንደዛ ከእግራችን ወይም ከእጃችን ወይም ከሌላ የ extremity አካሎች ጋር በሰላማዊ ሁኔታ በጤናማ ሁኔታ ወገባችን ተቀናብሮ የሚሰራበትን መንገድ ነው ማለት ነው። አሁን በቀጥታ ወደ exercise ኡ እንሄዳለን። እሺ፣ ይሄንን exercise የምንሰራው ቁመን ነው። ቁመን የምንሰራው exercise ነው። ይሄን exercise ለመስራት የሚያስፈልገው ትንሽ ፎጣ ነገር ልክ እንደዚህ በትንሹ የተጠቀለለና አካባቢያችን ልክ እንደዚህ ግድግዳ ካለ በቂ ነው። Exercise ኡ ምንድነው የሚሆነው? መጀመሪያ እንደዚህ ግድግዳውን ተደግፈን እንቆማለን። አሁን ትንሽ ካሜራው ስለማያሳያችሁ ነው። እግራችሁን ትንሽ እንደዚህ ወደፊት ከፈት አድርጋችሁ ነው የምትቆሙት። ከዛ ሁለተኛው step ምንድነው? ይሄንን ጠቅላችሁ ያዘጋጃችሁትን ፎጣ ልክ እንደዚህ ጀርባ ውስጥ ማስገባት ነው። በጀርባ ታስገቡና ሆዳችሁን ጥንክር አድርጋችሁ ወደኋላ ጫን ብላችሁ ትይዙታላችሁ። ወደኋላ ልክ እንደዚህ ጫን ብላችሁ ትይዙታላችሁ ማለት ነው። አሁን እዚህ ጋር ይዤዋለሁ። ከዛ exercise ኡ የሚሆነው ምንድን ነው? ተቃራኒ እጅና ተቃራኒ እግርን ወደ ላይ ማንሳት ነው፣ እያፈራረቁ ልክ እንደዚህ አንድ ሁለት፣ አንድ ሁለት፣ ልክ እንደዚህ ማለት ነው። እንደዚህ እጃችንና እግራችንን በምናነሳበት ጊዜ ይሄንን ከኋላ በጀርባችን ተጭነን የያዝነው መልቀቅ የለብንም። ጡንቻዎቹ እነዚህ ወገብ ላይ ያለው transverse abdominis ያልኳችሁ ጡንቻ ከእጃችንና ከእግራችን ጋር ተቀናብሮ እንዲሰራ የምናለማምድበት መንገድ ይሄ ነው እና በምንሰራበት ጊዜ በየመሃሉ እያስተዋልን ይችን ፎጣዋን አለመልቀቃችን እናስተውላለን ማለት ነው። ስለዚህ እኔ ጋር አሁን አንድ ጊዜ 10 እንስራ፣ አምስት ባንዱ side፣ አምስት ባንዱ side ማለት ነው። አንድ አንድ፣ ሁለት ሁለት፣ ሶስት ሶስት፣ አራት አራት፣ አምስት አምስት፣ ስድስት ስድስት፣ ሰባት ሰባት። ልክ እንደዚህ ነው ማለት ነው exercise ኡን የምትሰሩት። ይሄንን exercise እኔ በተለይ recommend የማደርገው የዲስክ መንሸራተት አለባችሁ የተባላችሁ ሰዎች ከሆናችሁ በቀን ውስጥ በየ2 ሰዓቱ በየአንድ ሰዓቱ 30 ጊዜ፣ 40 ጊዜ እየደጋገማችሁ ብትሰሩት በጣም አሪፍ ነው። የዲስክ መንሸራተትን ስር ነቀል ለውጥ ለማምጣት ይረዳል ብዬ የማስበው ነው። እንደገና ደግሞ ታካሚዎችም ላይ ብዙ ጊዜ አሪፍ ለውጥ ያየሁበት ነው። እንደገና ደግሞ ወዲያውኑ relief ይሰጣችኋል፣ ጥሩ ስሜት ይሰማችኋል። የሆነ ወገባችሁ ላይ ያለው stress ይለቃችኋል ማለት ነው። ሌላኛው ደግሞ ልላችሁ የምፈልገው ነገር ብዙ ጊዜ የዲስክ መንሸራተት ያለባቸው ሰዎች ከሚታይባቸው ምልክት loss of lordosis ይባላል። Loss of lordosis ማለት ምንድን ነው? ይሄ በቀኝ በኩል አሁን የምታዩት normal የወገብ curvature አለ። Normal ሰው ያለው የወገብ curvature ማለት ነው። ነገር ግን ይሄ በግራ በኩል የምታዩት የ normal ሰው ካለው እንደዚህ lordosis curve በጣም loss of lordosis አለው፣ እጥፋቱ የቀነሰ ነው ማለት ነው። እና ይሄ የዲስክ መንሸራተት ያለባቸው ዋና ምልክት ነው። ይሄንን exercise በመስራት ይሄንንም የሰውነት deformity ማጥፋት ይቻላል ማለት ነው። በስተመጨረሻ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ቪዲዮ ከወደዳችሁትና ከተመቻችሁ like ማድረግ እንዳትረሱ። እንደዚሁም ሌሎች ሰዎች ሊጠቅም ስለሚችል share አድርጉላቸው። ሁልጊዜ ደግሞ ልክ እንደዚህ ከፊዚዮቴራፒ ጋር የተያያዙ የጤና መረጃዎችን በምለቅበት ጊዜ እንዲደርሳችሁ ቻናሉን subscribe እያደረጋችሁ የ notification bell ኧን on አድርጉ። እኔ እዚህ ጋር ጨርሻለሁ። ሰላም ቆዩልኝ። ቻው።